ቀጥ ብሏል። ይሄስ እንደው ቆይ ይሄ እናቴ ይሄ ይጠቅመኛል። ይሄስ እንደው እንደው እዚህስ እንደው ምንም የለም እናንተ ወዲያ ያው ተጫካ ወርድ ይሻለኛል። ተያው ተጫካ ልሄድና ተያው ይሻለኛል። አዎ እናቴ እንዲሁ ቅጠሉም እንዲሁ እርጥብ ብሏል እናንተ። ቆይ እስኪ ፀሐይቷ ዛሬ ብልጭ ብላ የለ እሷ ላይ አደርገዋለሁ። ይሄንን ኋላ አደርገዋለሁ። ይሄ ሽን ፀሐይዋ ላይ አረጋትና እችን ለማምቻውን በዚች ሽሮዬን ተክተክ ላድርግና ለልጆቼ ምሳ ይሄንን በእሷ ተክተክ አድርጌ ተያዘልቃለሁ። ተጫካው ተያው ሳይሻለኝ አይቀርም እናንተ። ኧረ ዲያ እንዲሁ ምን አባት ሆኖ ነው እንዴ? ተያ ሰሞን ደግሞ እንደው ጭራሮ የጠፋው። ክረምት እማይል ያለፈ ልምልም ብሏል። ጥዱ ራሱ ለምለም ብሏል። እስኪ በዚች ደግሞ እንደ እጄን ጠረግ ጠረግ አረጋታለሁ። እንዲሁ ሽቷ ደስ ትላለች፣ የጥዷ ሽታ። አይ እናቴ በከስከሶ በጥድ ቤትን ጠረግ ጠረግ ሲያደርጉት እንደው ሽታውም ደስ ይላል። ይሄ ጫፍም የለው በዚች እሰይ። አይ የጥዷ ሽታስ እንደው ሸጋ ነች። ከስከሶ ብጤም ቢገኝ ጥሩ ነበረ። አይ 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 ሰዓቴ ሳይሄድብኝ እናቴ ይችን ይዤ የመጥረጊያን ሽሮ ማንተክተኬን ይዤ ወደ ቤቴ ልዝለቅ። አቤት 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 አቤት! ዛሬስ እንደው ተገኘ የምፈልገው እንጨት። እናቴ እንደዚህ እንደዚህ አድርገን ኧረ እንደው አቅሙም የለኝ። አይ እድሌ፣ እንደው አቅምም የሚባል ጠፍቶ የለም እንዴ? አይ እንደው ኧረ እንደው ትንሽ እንደው ተንፈስ ልበል። አይ ኧረ ኧረ አይ ያው እንዲህ እንዲህ ቅጠል ለቅመን እንጨት ሰብረን አፈር እርድሜ ግጠን ያሳደግናቸው ልጆች ከዩኒቨርሲቲ ልከን ተምረው መጥተው ጧሪ ቀባሪ ሆኑና አልብለን ስንት ፍዳችንን አይተን ይኸው መንግስቱም ዝም አለ። እንደው ባለፈው አሰባስቦ ሲያወራን እንደው ተስፋ ብጤ ተስፋ ብጤ አድርጎልን ነበረ። አይ ልጆቼ፣ እኔ ምን እያረጋችሁ ይሆን? ምን እያረጋችሁ ይሆን? እንዴትስ እንደው የሚበላስ አግኝተው ይሆን? አይ ልጄ፣ አይ እንደው ለአንዷን እንደው ለ30 ጎረምሳ እንደው እኔ ምን እያረጓት ይሆን? እንደው ምን ላይ ተኝተው ይሆን? አረ መንግስት ያለ፣ አረ መንግስት ያለ፣ እንደው ዝም እኮ ተባሉ። አንዱ ችግር መጥቶ አንዱን እየከለለ፣ አንዱ ችግር መጥቶ አንዱን እየሸፈነ፣ ይኸው ይኸው የልጆቻችን ነገር ይኸው ዝም ተባለ፣ ዝም ተባለ። ባለፈው እንደ የደረሱበትን እንነግራችኋለን፣ እናዋጋችኋለን አሉ። ይኸው ማንም እንደው የደወለብንም የለም። ማንም እንደው የደወለ እንዲያው ዞር ብሎ የሚያየን የለም። አንዱ ችግር ይመጣል፣ አንዱን ይሸፍነዋል። አንዱ ችግር ይመጣል፣ አንዱን ይሸፍነዋል። አይ ልጆቼ፣ ተምራችሁ ስንት ደረጃ በመድረሻችሁ ተቀጠፋችሁ ልጆቼ። እንደው ውስጣቸውስ እንደው ታሁን በኋላ እንደው እንዴትስ ብለው ነው እንደው ተሰው የሚቀላቀሉት? አይድሌ አይድሌ አይድሌ። እኔማ እኮ የእኔማ እኮ እንደው ለየት ይላል እናቴ። አንድ ልጄ እኮ ናት። አንድ ልጄ፣ አንድ ልጄ። አይ እኔ እኮ እንደው ህጉም ዝም አለ። ለኛ ካልሆነ ታዲያ መንግስት መንግስት ምረጡኝ ምረጡኝ እንዴ! እኛ ልጆቻችን የት እንደወደቁ ሳናቅ የሚደርስብን መከራና ሲቃይ ምኑ ጋር እንዲሆነ እንዲያው ድባች የሚለን ሰው ስናጣ እንዴት አድርገን ነው እኛ መንግስት የምንመርጥ? ለችግራችን ታልሆነ መንግስት እንዲያው ምን ይበጀናል? አይ እንደው እኔስ እንደው አይ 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 እኔ አሁንስ እንደው እኔ አይ እንደው የኢትዮጵያ ላይ መኖር እንደው እያጠራጠረኝ ነው። ምን ነው እንዲህ እንዲህ የእንጀራ እናት አረጉን እኮ። ለአንደኛው መንግስት፣ አንደኛው ባላንጣ፣ አንደኛው የእንጀራ ልጅ፣ አንደኛው ልጅ እየሆነ እኮ ተቸገርን። እኔ አቤት እላለሁ፣ አቤት እላለሁ። የልጆቹ ድምፅ ጠፋ። አሰባስባችሁን ነገ ጅባት እንላችኋለን ያላችሁት የት ሄዱ? ልጆቹ የት ሄዱ? የት ሄዱ? ልጆቼን መልሱልኝ። እንዲሁም ሚዲያውም ቢሆን አንድ ሰሞን እንዲህ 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 ታጨበጭባላችሁ። ከዛ እንደው ሌላ ወሬ ሲገኝ ሩጫ። እንዲህ ምን ነው የጀመራችሁትን ጨርሱ እንጂ የስለ ልጆቹ ጉዳይ እኮ እንዲሁ ዝም ተባለ። ቤተ ክርስቲያን ይቃጠላል፣ ልጅ ይዘረፋል፣ ይታገታል፣ ሰው ለሰው ይጋደላል። ታዲያ ምኑ ላይ ነው? ታዲያ ምኑ ላይ ነው? ምኑ ላይ ነው ነፃነት ሀገር ነን የሚባል? ያ ነፃነት ሀገር እንዲህ ሰው ተሰው እየተባላ አንዱ የበታች ሲያደርግ አንዱ የበላይ ሲሆን ይሄ ነው እንደ ሀገር ነፃነት ማለት? ይሄ ነው እንደ ዲሞክራሲ ማለት? ይህ ረዲያ እንዲ እናቴ እናቴ፣ እስቲ መቼም እንደው እኛ ሰዎች ምን ነው ይሄ ደግሞ እንደው እንደ ባለስልጣኖቹ ወይ ፍንክች አለሳ እነሱ እንዲህ አንገራም ብለው ይሄ አንዱ ታንዱ እየተባለ ያው እንደዚህ እንጨት መሰበራቸው አይቀርም። አንድ ቀን እንደው አሻፈረኝ ብትሉም እንደ የማይጥለው ፈጣሪ አንድ ቀን ከእግራችን ስር ያደርጋቸዋል። እናቴ እንዴ እናቴ፣ ኧረ ኧረ እናንተ፣ አይ እናቴ፣ እንደው ምን አለ እንዲህ በርከክ ብዬ እንደው ወደ መድኃኔዓለም ባንጋጠጠ እንደው ችግሬስ መፍትሄ ያጣል እንዴ? አባቴ ሆይ፣ ቸሩ መድኃኔዓለም እባክህን ኢትዮጵያን ባርክልን። ለከርሱ ለሆዱ እነ ጋሼ ፈርሶን ያዝልን። መልካም መልካሙን ኢትዮጵያን የሚወድ ሕዝቡን የሚወድ ሀገሩን የሚወደውን አምጣልን። አንተ ትልቁን ንጉሥ ሹምልን። እኛ የምንመርጠውን የምናደርገውን አናቅምና አንተ ምረጥልን። ለልጆቻችንም አንተ እንባቸውን ጥረግ፣ የእናቶችንም እንባ አንተ ጥረግ። የኔ ጌታ አደራህን አደራህን ልቦና ስጠን። ልጆቹንም አንተ ጠብቅልን። አገራችንን ኢትዮጵያን ባርክልን። አምላኬ አደራህን ያው ቀዩን ጫን፣ አሻራችሁን ዶል፣ ተታች ደግሞ ደብዳቤዋን ጣፍ፣ ለጓደኞቻችሁ አዳረስ አዳረስ አድርጉ። እኔም ባላገሯ ነኝ። በሉ እንዲያው ትንሽም ብትሆን መልእክት ብጤ አስተላልፌያለሁ። ተወደዳችሁ ታዲያ ያው ተታይ ደብዳቤዋን ጣፍ አድርጉልኝ። እኔም እንጨቴን ይዤ ተቤቴ ልዝለቅ። ደህና ሁኑ።